ቅጥረኛ ወታደሮችን ዘግናኝ ጭፍጨፋ ተከትሎ ወደ ኬንያ የተሰደዱ ከ7,000 የማይበልጡ ዜጎች የትግሬዎቹ አገዛዝ ወደ ቀያቸው መልሳለሁ ማለቱ ተሰማ። ደቡብ ሱዳንም የኢትዮጵያን አሸማጋይነት አልቀበልም አለች። የትግሬዎቹ አገዛዝ ፌዴራል ኮሚሽነር ነው የሚባለው ጀነራል አሰፋ አብይ የወያኔ ትግሬዎችን ጥቅም ለማስጠበቅ ሲባል የታወጀው ኮማንድ ፖስት ባለፉት ቀናት በመቶዎች የሚቆጠሩ የተለያዩ አይነት የጦር መሳሪያዎችና እስከ 20 ሺህ የሚጠጉ ጥይቶች መያዝ ችያለሁ ሲል ገለጸ። አስከትሎም ጸረ ሰላም ኃይሎች የሁከትና ብጥብጥ ውዥንብሮችን በተለያዩ ማህበራዊ ሚዲያዎች በመንዛታቸው ህብረተሰቡ ስጋት ውስጥ ወድቋል ነው ያለው አሰፋ በመግለጫው። አሁን ላይም የህብረተሰቡን ደህንነት ለመጠበቅ ሲባል ይህን ድርጊት በሚፈጽሙ አካላት ላይ እርምጃ እየተወሰደ ነው ካለ በኋላ የአስቸኳይ ጊዜ አዋጁንና አዋጁን ለማስተግበር የመጣውን መመሪያ በመተላለፍ እስካሁን ብዙ ሰዎች በቁጥጥር ስር አውለናል ብሏል። ከእነዚህ ሰዎች ውስጥ የኦሮሞ የፍትህ ቢሮ ሹምን አቶ ታዬ ደንደአ፣ የነቀምት ከንቲባና የአስበተፈሪ ባለስልጣናት የአስቸኳይ ጊዜ አዋጁን ተላልፋችኋል ተብለው ከታሰሩት ሰዎች መካከል ናቸው። በዚሁ ጊዜም የወያኔዎቹ ጀነራል አገዛዙ ህዝብ እያሸበረና ባልተረጋጋበት ሁኔታ ላይ ባለበት በአሁኑ ወቅት ህብረተሰቡ ተረጋግቶ መደበኛ ህይወቱን እንዲቀጥል ከንቱ መልእክት አስተላልፏል። ከዚህ ባለፈም የወያኔ ተላላኪ ጀነራል ጸረ ሰላም ኃይሎችን በማጋለጥና የጦር መሳሪያ ዝውውርን ለመግታት መረጃ በመስጠት እያደረገ ያለውን ትብብር አጠናክሮ እንዲቀጥልም አገዛዙን ክፉኛ ለጠላው ህዝብ ጥሪያቸውን አስተላልፏል ተብሏል። ከዚሁ ጋር ተያይዞም በሞያሌ ተፈናቅለው የሚገኙ ዜጎች ቁጥር ከ7 እስከ 8 ሺህ የሚደርስ ነው ያላቸው ሲል በበርካታ ሚዲያዎች ከ50 ሺህ በላይ መሆናቸውን የተገለጠውን ስደተኞች ቁጥር አሳንሶ አቅርቦታል። የወያኔዎቹ ጀነራል ጨምሮም በጎረቤት ሀገራት ያለው የጸጥታ ችግርና በውጭ ኃይሎች በሀገር ውስጥ ተፈጥሮ የነበረውን ሁከትና ብጥብጥ በጦር መሳሪያ ለመደገፍ መፈለጋቸው ለህገወጥ የጦር መሳሪያ ዝውውር መበራከት ምክንያት ሆኗል ሲል ተደምጧል። ይሁንና የደቡብ ሱዳን መንግስት የመረጃና ብሮድካስቲንግ ሚኒስትር ማይክል ማኩዬ ሉዌዝ ትላንትና እንደተናገሩት ኢትዮጵያ አይደለም የእኛን የደቡብ ሱዳንን ተፋላሚዎች ጉዳይ ልትፈታ ቀርቶ በራሷ የገባችበትን ችግር መፍታት ያቃታት ነች ብለዋል። ይህን ያሉት ሚኒስትሩ በሚቀጥለው ሳምንት የደቡብ ሱዳንን የእርስ በርስ ውጊያ አስመልክቶ የኢጋድ አሸማጋይነት ይደረጋል በመባሉ ነው። የደቡብ ሱዳን የብሮድካስቲንግ ሚኒስትሩ ማይክል ማኩዬ ለራዲዮ ታማጁዝ ጨምረው እንደተናገሩት ለእኛ ችግር የሚደረገው ሽምግልና በኢትዮጵያ የውስጥ ችግር ምክንያት መጨናገፍ አሊያም መስተጓጎልና መተላለፍ የለበትም ብለዋል። ስለሆነም ወይ በጅቡቲ፣ በኬንያ ወይም በኡጋንዳ ሽምግልናው ይቀጥላል። ሶማሌ፣ ሱዳንና ኢትዮጵያ ግን ለሽምግልና አያስፈልጉንም ብለዋል። በተለይም እንደምታውቁት የኢጋድ ሊቀመንበር የሆነው ኃይለ ማርያም እጣም የተንጠለጠለና ያልተወሰነ ጉዳይ ስለሆነ የአሸማጋይነት ህጋዊነቱ ጥያቄ ውስጥ ነው ያለው ብለዋል። የደቡብ ሱዳን ተፋላሚዎች የእርቅ ሽምግልና በሚቀጥለው ወር መደረግ ይኖርበታል። በሰሜን ጎንደር አርማጭሆ ወረዳ በወያኔ ላይ ሸፍተው ከነበሩ ወንድማማቾች መካከል አንደኛው መሰዋቱ ተሰማ። በሰሜን ጎንደር ሰሜን አርማጭሆ እንጭናቆ በምትባል ስፍራ የትግሬዎቹን አገዛዝ በመቃወም የራሳቸውን ትጥቅ ብቻ ይዘው ጫካ ገብተው ከነበሩት ሁለት ወንድማማች ውስጥ አንደኛው ትላንት ረፋዱ ላይ ከወያኔ ወታደሮች ጋር ባደረገው ፍልሚያ ላይ መሰዋቱን ዘጋቢያችን ከዚያው ከስፍራው ያገኘውን መረጃ እንዲህ ልኮልናል።
አለን።
አላሉ ሞተ ሞተ።
ኧረ እባክህ።
በእውነት።
እንዴት ጦርነት ተደርጎ ነው ወይስ?
ገደሉት። አዎ።
የት ላይ ነበር ጦርነት የተደረገው?
እንጭናቆ።
እንጭናቆ ላይ?
አዎ፣ በዛው እንጭናቆ።
ጫካ ውስጥ ነው ወይስ ቤት? ጫካ ውስጥ ነው ወይስ ቤት ውስጥ ነው?
አይ፣ ያዛው አካባቢ የቤት ዳር ሆኖ ገጥሞ ማለት ነው።
እ?
ቤቱን ዳር ልዩነት ይታወቃል።
አሃ፣ ታዲያ ከቤት መች ነበር?
አቤት አይደለም የነበረ፣ ያው እዛው ዙሪያ ነው የነበረ ገጥሞ ማለት ነው።
እሺ።
ሁለት ፌዴራል ሞቷል፣ አንድ ቁስለኛ፣ አንድ ቁስለኛ፣ ሁለት ሞቷል።
ሁለት ሞቷል።
አዎ።
እሱ
ፌዴራል።
ማለት የእሱ ወንድም
ወንድሙ ደስታው። ደስታው ሞተ። አለ አለ።
አዎ፣ መቼ ነው የተደረገው ይሄ?
ሰዓት ነው አሁን 4 ሰዓት።
4 ሰዓት ላይ
አዎ፣ ሰዓት ግን
አሁንም አለው እንዴ?
አዎ አለ። በቃ እኔ መዛው ነው ያለው።
ኧረ እባክህ። እና ህዝቡ እንዴት ነው ሁኔታው?
ህዝቡ በቃ በጣም ብዛት ናቸው ያሉት። ህዝቡ አሁን በዳር እያለፈ ነው አስከሬኑ።
ኧረ እባክህ በጸሎት ስነ ስርዓቱ ፈጽሟል ማለት ነው።
አይ በጣም
ወደ የት ወሰዱ?
እንትኑ ነው የምልህ መከላከያ ነው።
አዎ አዎ፣ ተሸክመው ወሰዱ
አሁን ይኸው ሁለት አሁን በዳር ይዘዋል።
በመኪና።
በሰው ሸክም በእግር በሚሄደው በሰው ሸክም አድርገው እያወጡት ነው።
እሺ፣ የሱስ አያል ነው።
አየርማ ኖር።
Okay። አሁን እንዴት ነው የሱ ቤተሰብ እንትን አደረገው አባረው?
ኧረ ገና አይደል፣ ገና እኮ አሁን 4 ሰዓት ላይ እኮ ነው የተደረገው።
አሁን መሞቱን እርግጠኛ ሆንክ ማለት ነው።
አዎ አዎ
ነበር ተኩስ ነበር፣ አሁንም አለ ነው። 4 ሰዓት ጀምሮ።
አዎ አዎ።
ከማን ጋር ነው ተኩሱ? ከወንድምየው ደስታ ጋር ነው ወይስ ሌላው ህዝቡ አቀላቅሎበታል?
ፌዴራል ነው።
ፌዴራል ወደ የት ነው የሚተኩስ?
ሄደሽ
እኮ ልጁ ሞቷል already። አሁን ለዛኛው ወደ ደስታው ነው። አሁን ደግሞ
አዎ አዎ
እነሱም እሱም አጸፋ መልስ እየሰጠ ነው። አጸፋ መልስ እየሰጠ ነው። እሱ
አዎ
ብቻውን ነው ወይስ አለው ሰው ሌላው
አለ አለ አለ።
ህዝቡ ነው ወይስ ሌላ አካል?
አይደለም፣
Okay
የኛው ነው እንጂ ህዝቡ አይደለም።
እኮ ሌላው ወታደር ማለት ነው። ሌላው ወታደር
የዛኛው የኛው የበቃ አዎ አዎ
የተደራጀ በጣም ይገርማል። እሺ ገና ነው አካባቢው አሁንም እንደተከበበ ነው ያለ ማለት ነው።
አዎ።
የወያኔ ህገ መንግስት ተጠርጣሪ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ቢልም የትግሬዎቹ መከላከያ የሚባለው ተቋም ያሰረው ደግሞ ከ4776 ሰዓታት በኋላ ለመጀመሪያ ጊዜ ፍርድ ቤት ቀረበ። ከ4776 ሰዓታት በኋላ ለመጀመሪያ ጊዜ ፍርድ ቤት የቀረበው ሰው ሻምበል አበበ ጎሹ ኃይሌ የሚባል ሲሆን የወልቃይት ተወላጅና 42ኛ ክፍለ ጦር የሚባል ጦር አባል የነበረ ሰው ነው። ሻምበሉ ነሐሴ 24 ቀን 2009 ዓ.ም በአመራሮቹ ትዕዛዝ ለእስር ተዳርጓል። እስከ ህዳር 7 2010 ዓ.ም አዘዞ ካምፕ ውስጥ ታስሮ እንዲቆይ ተደርጓል። እዚያው አዘዞ ካምፕ ውስጥ እያለ የመከላከያ ሰዎች መስከረም 26 ቀን 2010 ዓ.ም ቃል እንደተቀበሉትም መዝገቡ ላይ ተገልጿል። ይሁንና ከህዳር 7 2010 ዓ.ም በኋላ ወደ አብርሃ ጅራ ፖሊስ ጣቢያ ተልኮ እስካለፈው ሳምንት መጋቢት 6 2010 ዓ.ም ድረስ ፍርድ ቤት ቀርቦ አያውቅም። ይህ ፍርድ የተነፈገው ሰው ከነሐሴ 24 ቀን 2009 ዓ.ም ጀምሮ አንድም ቀን ፍርድ ቤት ቀርቦ አያውቅም እንደደረሰን ዜና። የትግሬዎቹ ህገ መንግስት አንድ ተጠርጣሪ በተያዘ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ይላል። ህገ መንግስታዊ ስርዓቱን ለመጠበቅ እሰራለሁ የሚለው የትግሬዎቹ አገዛዝ የአስቸኳይ ጊዜ አዋጁን አውጆ ህገ መንግስታዊ መብቶች በደንብ መጣሳቸውን ለማስፈጸም እየተጠቀመበት ያለው የመከላከያ ሰራዊት ተቋም ግን ያሰረውን ሻምበል አበበን እስከ ነሐሴ 26 ቀን 2009 ዓ.ም ባለው ጊዜ ውስጥ በ48 ሰዓታት ውስጥ ፍርድ ቤት ማቅረብ ሲገባው 48 ሰዓቱ ብቻ ሳይሆን 2009 ዓመትን አሳልፎ ከ4776 ሰዓታት በኋላ መጋቢት 6 ቀን 2010 ዓ.ም ለመጀመሪያ ጊዜ ፍርድ ቤት እንዲቀርብ አድርጓል። ፍትህ ለማግኘት አለማግኘቴ እንዳለ ሆኖ ፍርድ ቤት ስለቀረብኩ እግዚአብሔርን አመሰግናለሁ ብሏል ታሳሪው። ሻምበሉ በአሁኑ ጊዜ ከመከላከያ ስር ወጥቶ የአማራ ብሔራዊ ክልል የሚባለው ጠቅላይ ፍርድ ቤት ጎንደር ምድብ ባለፈው ሳምንት መጋቢት 6 ቀን ቀርቧል ተብሏል። የጎንደሩ ፍርድ ቤትም ተከሳሹ ሻምበል የቆየው በፖሊስ እጅ ቢሆን ስላያያዙ ማብራሪያ መጠየቅ ይቻል እንደነበር፣ ነገር ግን ይዞት የቆየው የመከላከያ አካል በመሆኑ መጠየቅ እንደማይቻል በመግለጽ ወደ ጎንደር ማረሚያ ቤት እንዲዛወር ትዕዛዝ ሰጥቷል። ኢትዮጵያ ውስጥ የሕግ የበላይነት ሳይሆን የመሳሪያ የበላይነት ነው ያለው ብሎ ለመከራከር ይህ ዋና አስረጂ ሆነው የአገዛዙን ስነ ባህሪ ቁልጭ አድርጎ ከሚያሳዩት መገለጫዎች ውስጥ የሚመደብ ነው ሲል መረጃውን ያደረሰን አካል ገልጿል። የትግሬዎቹ ጉዳይ ማስፈጸሚያ ማህበር ኢህአዴግ ከኢህአዴግ የተለየ ፕሮግራም የሚፈጽም ጠቅላይ ሚኒስትር ሊመጣ የሚችለው ከኢህአዴግ ውጪ ብቻ ነው ሲል በግልጽ ለውጥ እንደማይኖር አስታወቀ። እንደ ድርጅቱ ገለጻ በምርጫ አሸንፎ ይችን ሀገር የመምራት ኃላፊነት የተረከበው ኢህአዴግ ነው። ተወዳድሮ ያሸነፈው የኢህአዴግ ፕሮግራም ነው።
ስለሆነም ጠቅላይ ሚኒስትር የሚሆነውም ኢህአዴግ ነው። ሰው በሰው ሊተካ ይችላል፣ ተተክቷልም። የሚቀጥለው ግን መስመሩና የድርጅቱ ፖሊሲና ስትራቴጂ ነው የሚለው ይኸው መግለጫ ለውጥ የሚያመጣውም ግለሰብ ሳይሆን የጠራውና በተግባር ተፈትኖ ውጤታማነቱ የተረጋገጠው የትግሬዎች ጥቅም ማስጠበቂያ የሆነው የልማታዊ ዲሞክራሲያዊ መስመር ብቻ ነው። ስለዚህም ነው ለኢህአዴጎች የጠቅላይ ሚኒስትር ምርጫ ትልቅ አጀንዳቸው ሊሆን የማይችለው ሲል አስረግጧል። በኢህአዴግ ውስጥ ጠቅላይ ሚኒስትር የስምሪት ጉዳይ ብቻ ነው። ከሁሉም በላይ ፕሮግራሙ፣ ከሁሉም በላይ መስመር፣ ከሁሉም በላይ ውድ ዋጋ የተከፈለበት የልማታዊ ዲሞክራሲያዊ መስመር ነው ብሏል ኢህአዴግ። ይህን የኢህአዴግ መግለጫ ውድቅ የሚያደርገው ይላሉ የፖለቲካ ታዛቢዎች፣ ግለሰብ ሚና ከሌለው የኃይለ ማርያም ደሳለኝ ከስልጣን እንዲለቅ መደረጉ ምን ፋይዳ አለው? ስለዚህ ኢህአዴግ የሚባለው ድርጅት በሚሄድባቸው መስመሮች ሁሉ የትግሬ የበላይነትን ለመጠበቅ ሲባል የማይፈጥረው ሴራና የማይሸርበው ሸር እንደሌለ አመላካች ነው። ስለዚህ አዳዲስ ውሸቶችን ይዞ ሲመጣ እንኳ አይኑን በጨው አጥቦ ነው ሲሉ ይተቻሉ የፖለቲካ ታዛቢዎቹ።
ከሆነ ቀጣዩ የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር የኦህዴዱ ዶክተር አብይ አህመድ ቢሆንም ህወሓቶች በኦህዴድ ላይ በያዙት አቋም የተነሳ ጠቅላይ ሚኒስትርነቱ ከኦህዴድ እጅ ሳይወጣ እንዳልቀረ ደግሞ አንዳንድ መረጃዎች እየጠቆሙ ነው። የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድ ጽህፈት ቤት ኃላፊ የነበሩት ዶክተር አብይ አህመድ በድንገት በተካሄደ ስብሰባና ውሳኔ አቶ ለማ መገርሳን ተክተው የፓርቲው ሊቀመንበር የተደረጉት በቀጣይ ጠቅላይ ሚኒስትር ይሆናሉ ተብሎ እንደሆነ በወቅቱ ሲገለጽ ነበር። ሆኖም አብዛኛው የህወሓት ሹማምንት በያዘው ጸረ ኦህዴድ አቋም የተነሳ የዶክተር አብይ ጠቅላይ ሚኒስትር የመሆን ጉዳይ ጀንበር እየጠለቀችበት ነው ተብሏል። ሁኔታው በኢህአዴግ ምክር ቤት ስብሰባ ላይ እየተካፈሉ የሚገኙ የኦህዴድ አመራሮችን እንዳላስደሰተ የገለጹት ምንጮች ከምርጫው ጋር በተያያዘም ፍጥጫና ውጥረቱ እያየለ መምጣቱን የመረጃው ምንጮች ያክላሉ። ለዶክተር አብይ አህመድ ከጠቅላይ ሚኒስትርነት መገፋት ምክንያት ከሆኑ ጉዳዮች አንዱ ኦህዴድ ከቅርብ ጊዜ ወዲህ የጀመረው የፖለቲካ መነቃቃት እንደሆነ የፖለቲካ ተንታኞች ይገልጻሉ። ፓርቲው ህወሓት ለዘመናት ካሰመረለት መስመር አፈንግጦ በአጭር ጊዜ ውስጥ ስሙ በበጎ እዛም እዚህም መነሳቱ ለህወሓት ሹማምንት አልተዋጠላቸውም። ኦህዴድ መገፋት የጀመረው ሊቀመንበሩ የነበሩት አቶ ለማ መገርሳ ወደ ምክትል ሊቀመንበርነት ወርደው ከአደባባይ እንዲጠፉ ከተደረገበት ጊዜ ጀምሮ መሆኑም ተንታኞቹ አክለው ይገልጻሉ። የአስቸኳይ ጊዜ አዋጁ በኦህዴድ የፓርላማ አባላት ተቃውሞ ገጥሞት ከጸደቀ በኋላ የኦሮሚያ ክልላዊ መንግስት አመራሮች እስር ቤት መወርወራቸው የሚታወስ ሲሆን ይህ ሁኔታም በኦህዴድ ላይ የማጥቃት ዘመቻ ለመከፈቱ ሌላኛው አስረጂ ነው ይላሉ የፖለቲካ ተንታኞች። የአስቸኳይ ጊዜ አዋጁ አስፈጻሚ ነኝ እያለ ራሱን የሚጠራው ኮማንድ ፖስት በውስጡ ካሉት አዛዥ አባላት ውስጥ አራቱ የህወሓት ሹማምንት ሲሆኑ ሁለቱ ደግሞ የጭምቱ ደህዴን ሹማምንት ወይም አቶ ኃይለማርያም ደሳለኝና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ናቸው። በኮማንድ ፖስቱ ውስጥ ከኦህዴድ የተወከለ ሹም የለም። በእነዚህ አጣብቂኞች ውስጥ የሚገኘው ኦህዴድ አሁን ደግሞ አስቀድሞ የታጨበትን የጠቅላይ ሚኒስትርነት ቦታ መነጠቁ እየተገለጸ ይገኛል። የሆነ ሆኖ ይላሉ ተንታኞቹ፣ በአዲሱ ጠቅላይ ሚኒስትር ማንነት በመጪዎቹ 2 ቀናት ውስጥ ይታወቃል ብለዋል። ቀጣዩ ጠቅላይ ሚኒስትር ማን እንደሆነ የሚያሳውቀው የኢህአዴግ ምክር ቤት ስብሰባ ነገ አሊያም ከነገ ወዲያ ቅዳሜ ይጠናቀቃል ተብሎ ይጠበቃል። በሌላ በኩል በቅጥረኝነት ወይም በተከፋፋይነት ማህበራዊ ሚዲያ ላይ ውዥንብር የሚፈጥሩት የስርዓቱ ካድሬዎች ቀጣዩ ጠቅላይ ሚኒስትር ከብአዴን እንዲሁም ምክትል ጠቅላይ ሚኒስትሩ ደግሞ ከደኢህዴን ይሆናል ሲሉ ተናግረዋል። ካድሬዎቹ የፓርቲዎቻቸውን ተልዕኮ በሚወጡበት የፌስቡክ ገጾቻቸው አቶ ኃይለ ማርያም ደሳለኝን የሚተኩ አቶ ደመቀ መኮንን መሆናቸውን ሲገልጹ የምክትል ጠቅላይ ሚኒስትሩ ቦታ ደግሞ ለደቡቡ አቶ ሽፈራው ሸጉጤ እንደተሰጠ ጽፈዋል። ስርዓቱ የህዝብን ትርታ ለማዳመጥ ሲል ስብሰባዎች ከመጠናቀቃቸው በፊት እንዲህ ያሉ መረጃዎች
ቅጥረኛ ወታደሮችን ዘግናኝ ጭፍጨፋ ተከትሎ ወደ ኬንያ የተሰደዱ ከ7,000 የማይበልጡ ዜጎች የትግሬዎቹ አገዛዝ ወደ ቀያቸው መልሳለሁ ማለቱ ተሰማ። ደቡብ ሱዳንም የኢትዮጵያን አሸማጋይነት አልቀበልም አለች። የትግሬዎቹ አገዛዝ ፌዴራል ኮሚሽነር ነው የሚባለው ጀነራል አሰፋ አብይ የወያኔ ትግሬዎችን ጥቅም ለማስጠበቅ ሲባል የታወጀው ኮማንድ ፖስት ባለፉት ቀናት በመቶዎች የሚቆጠሩ የተለያዩ አይነት የጦር መሳሪያዎችና እስከ 20 ሺህ የሚጠጉ ጥይቶች መያዝ ችያለሁ ሲል ገለጸ። አስከትሎም ጸረ ሰላም ኃይሎች የሁከትና ብጥብጥ ውዥንብሮችን በተለያዩ ማህበራዊ ሚዲያዎች በመንዛታቸው ህብረተሰቡ ስጋት ውስጥ ወድቋል ነው ያለው አሰፋ በመግለጫው። አሁን ላይም የህብረተሰቡን ደህንነት ለመጠበቅ ሲባል ይህን ድርጊት በሚፈጽሙ አካላት ላይ እርምጃ እየተወሰደ ነው ካለ በኋላ የአስቸኳይ ጊዜ አዋጁንና አዋጁን ለማስተግበር የመጣውን መመሪያ በመተላለፍ እስካሁን ብዙ ሰዎች በቁጥጥር ስር አውለናል ብሏል። ከእነዚህ ሰዎች ውስጥ የኦሮሞ የፍትህ ቢሮ ሹምን አቶ ታዬ ደንደአ፣ የነቀምት ከንቲባና የአስበተፈሪ ባለስልጣናት የአስቸኳይ ጊዜ አዋጁን ተላልፋችኋል ተብለው ከታሰሩት ሰዎች መካከል ናቸው። በዚሁ ጊዜም የወያኔዎቹ ጀነራል አገዛዙ ህዝብ እያሸበረና ባልተረጋጋበት ሁኔታ ላይ ባለበት በአሁኑ ወቅት ህብረተሰቡ ተረጋግቶ መደበኛ ህይወቱን እንዲቀጥል ከንቱ መልእክት አስተላልፏል። ከዚህ ባለፈም የወያኔ ተላላኪ ጀነራል ጸረ ሰላም ኃይሎችን በማጋለጥና የጦር መሳሪያ ዝውውርን ለመግታት መረጃ በመስጠት እያደረገ ያለውን ትብብር አጠናክሮ እንዲቀጥልም።